ውድ የጎልደን ኦይል አገልግሎት አጋር፣ እንኳን ለ2008 ዓመተ ምህረት በሰላም አደረሳችሁ። እንደ ኢትዮጵያውያን አቆጣጠር 2008ን በምንቀበልበት በዚህ የአዲስ ዓመት ዋዜማ ይህንን እድል በመጠቀም እግዚአብሔር ይህንን አገልግሎት በልቦ አስቀምጦ ከዚህ አገልግሎት ጋር በመቆም ስላደረጉት ነገር ሁሉ ላመሰግነው ትወዳለሁ። የጎልደን ኦይል አገልግሎትን አጋሮች በማስብበት ጊዜ ዘወትር ወደ ልቤ የሚመጣው ቃል ሐዋርያው ጳውሎስ ለፊልጵስዩስ ሰዎች የጻፈው መልእክት ነው። በምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ ዘወትር በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ ይላል። ወገኖቼ፣ ዘወትር ስለ እናንተ እግዚአብሔር አምላኬን አመሰግናለሁ። የእናንተ አብሮነት፣ የእናንተ ተባባሪነት፣ የእናንተ አጋርነት ይህ አገልግሎት ላለፉት 16 ዓመታት በብዙ ውጣ ውረድ ውስጥ፣ በብዙ ከፍታና ዝቅታ ውስጥ እንዲቆም እንዲጸና አስችሎታል። ይህንን አጋጣሚ በመጠቀም ዛሬ ጥቂት ስለ ጎልደን ኦይል አገልግሎት ራዕይ ላካፍሎት እወዳለሁ። የራዕያችን እንደዚህ ነው የሚለው፦ ክብርት ቅድስትና ያለ ነውር የሆነች ቤተ ክርስቲያን በኢትዮጵያና ባሻገር ማየት። ወገኖቼ፣ ራዕይ ለስራ ያፈጥናል፣ ለስራ ያነሳሳል። ለዚህ ነው ይህንን የአዲስ ዓመት ዋዜማ በመጠቀም ስለ ጎልደን ኦይል ራዕይ ማንሳት የፈለኩት። ይህ ራዕይ የኔ የያሬድ ጥላሁን ራዕይ አይደለም። ይህ ራዕይ የጎልደን ኦይልም ራዕይ አይደለም። ይህ ራዕይ የአብያተ ክርስቲያናትም ራዕይ አይደለም። ይህ ራዕይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ራዕይ ነው። ሐዋርያው ጳውሎስ በኤፌሶን ምዕራፍ 5 ላይ እንደጻፈው ኢየሱስ ክርስቶስ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር የሆነች ክብርት ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ በማለት እንደጻፈው፣ ወገኖቼ ይህ የጌታ ኢየሱስ ክርስቶስ ፍላጎት ነው። የጌታ ኢየሱስ ክርስቶስ ራዕይ ነው። ሊያየው የሚፈልገው የሞተለት፣ መከራን የተቀበለለት፣ ደሙን ያፈሰሰለት ራዕይ ነው። በስጋ ወደዚህ ምድር የመጣለት ራዕይ ነው። አሁንም በአባቱ ቀኝ የተቀመጠለት፣ ዳግመኛም ደግሞ በክብር የሚመጣለት ራዕይ ነው። ስለዚህ እኔና እናንተ የዚህ ራዕይ ተካፋዮች ነን። ወገኖቼ እንዴት ትልቅ መታደል ነው የንጉሠ ነገሥት የእግዚአብሔር ልጅ የኢየሱስ ክርስቶስን ራዕይ መካፈል መቻል። ስለዚህ ምናልባት ይህ ራዕይ እኮ የቤተ ክርስቲያን ራዕይ ነው፣ እንዴት የሚኒስትሪ ራዕይ ይሆናል ብለን እንል ይሆናል። ነገር ግን እውነቱ ይህ ነው ወገኖቼ፣ የማናቸውም አገልግሎት የማናቸው ሚኒስትሪ ራዕይ መሆን ያለበት ቤተ ክርስቲያን ናት። ሐዋርያው ጳውሎስ በመልእክቶቹ ሁሉ በተለይም በሁለተኛ ቆሮንቶስ መልእክት ውስጥ አስረግጦ የተናገረው ቤተ ክርስቲያን እንዳለው ሳይሆን አገልግሎት እንዳለው ነው። ስለዚህ ምሕረትን እንደተቀበልን መጠን ይህ አገልግሎት ስላለን አንታክትም ብሎ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ይጽፋል። ደግሞ በምዕራፍ 3 ላይ እዛ ሁለተኛ ቆሮንቶስ ውስጥ እርሱ ራሱ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ብሎ ይላል። ስለዚህ ሐዋርያ ጳውሎስ አለኝ ብሎ የሚለው ሚኒስትሪ ነው፣ አገልግሎት ነው። ነገር ግን አገልግሎቱ ለቤተ ክርስቲያን ነው። ወገኖቼ ጎልደን ኦይል አገልግሎት የቆመው ለራሱ ሳይሆን ለቤተ ክርስቲያን ነው። በቀኑ መጨረሻ ሆኖ ተፈጽሞ ተከናውኖ ሊያይ የሚናፍቀው ነገር ቢኖር የክርስቶስ ቤተ ክርስቲያን ክብርት ሆና፣ ቅድስት ሆና፣ ያለ ነውር ሆና ማየት ነው። አዎ፣ ይህንን በዓለም ሁሉ ልንሰራው አንችል ይሆናል። ነገር ግን ቢያንስ ከዚህ ራእይ ተካፋዮች ጋር እጅ ለእጅ በመያያዝ በኢትዮጵያና ባሻገር የክርስቶስን ቤተ ክርስቲያን በዚህ ውበት ማየት እንፈልጋለን። ወገኖቼ፣ ሐዋርያው ጳውሎስ ቤተ ክርስቲያንን ያያት የነበረው እንደ አንዲት ንጽሕት ድንግል ነበር። እኛም ዛሬ ቤተ ክርስቲያንን በሚሳሳ በሚራራ ዓይን እናያታለን። ለክርስቶስ ለአንድ ወንድ እንደታጨች እንደ አንዲት ንጽሕት ድንግል። ስለዚህ እርሷ እንድትጠበቅ፣ እርሷ እንድትነጻ፣ እርሷ እንድታድግ፣ እርሷ እንድትበዛ፣ እርሷ እንድትመሰረት፣ እርሷ እንድትታነጽ በትጋት እንሰራለን። ይህን ለማድረግ እኛ ተልእኮ አለን። የኛ የሆነ የ Golden Oil አገልግሎት ተልእኮ አለን። ተልእኳችንም የሕይወትን ቃል ሁልጊዜ በሁሉ ስፍራ በሁሉ መንገድ ለሁሉ ማድረስ ነው። ይህንን ለማድረግ ስንነሳ ደግሞ እርስዎ ካጠገባችን ስለሚቆሙ በገንዘቦ፣ በእውቀቶ፣ በጉልበቶ፣ በጸሎቶ፣ በምክሮ ስለሚያግዙን በጌታ ስም በስራው ባለቤት ስም እግዚአብሔር ይባርኮት ለማለት እወዳለሁ። ይህ አዲስ ዓመት 2008 የበረከት ዓመት፣ የድል ዓመት፣ የመከናወን ዓመት እንዲሆንለው፣ ይህንን ዘመን በጤና በደስታ እንዲያሳልፉ፣ እርሶም ቤተሰቦም በእውነተኛ መንፈሳዊ በረከት እንዲባረኩ፣ ደግሞም በምድራዊ በረከትም እንዲሞሉ ጸሎቴና ምኞቴ ነው። እግዚአብሔር ይባርኮት። መልካም አዲስ ዓመት።